ሲቀጥል ሲቀጣጥል ኤልሳ ልዑልን እንደማትፈልገው፣ ለማየት እንደማትፈልግ፣ ካገኛት እንዲገላት፣ ካገኛት አሲድ እንዲደፋባት እንደተናገረች ነው የተናገሩት። በምንም ተአምር አንተ ልታገኝ አትፈልግም። በቃ ከኤፍሬም ጋር ጥሩ ህይወት ለመኖር ነው የምትፈልገው። ከአንተ ጋር ለመኖር አትፈልግም። ከፈለክ በስልክ እናገናኘህና አውራት አሉት። ተጫወቱበት፣ አፌዙበት። በጣም ነው ያሳዘነኝ ልዑልን። እንዱ አንዱማ የወጠረው ጥጋብ የወጠረው ወንጀል የወጠረው የሜዳ አህያ ነው ልበል። ለሰው ግን እንደዚህ አይባልም እንጂ። መልሶ ደግሞ አላገናኘህም። ምን ታደርጋለህ? በየቦታ ሂደህ ሰውን ትበጠብጣለህ። በየቦታ ሂደህ ቤተሰቦቿ በጥብጣለህ። አሁን ይባስ ብለህ እኛ ግቢ እኛ ቤት መጥተህ ምን ልታረግ ነው የመጣኸው? ስለዚህ ኤልሳ ካሁን በኋላ አንተ አትፈልግህም። ኤልሳ ምንም የምታረግ አትችልም። ኤልሳ አቶ ኤፍሬም አግብቷት ነው። በምን ተአምር ኤልሳን የአባቷ ጠላት አግብታ ትኖራለች? እነዚህ ሆነ ደግሞ እናቅሃለን። ሁለተኛ ደግሞ ቪዲዮህን ቁጭ ብላ ነው የምትከታተለው። ይሄ ስራ ፈቶ ነው እንደዚህ የሚሰራው። እኔ አልፈልገው ምን አበሳጨው፣ ምን እንደዚህ ነገር ያደረገ ነው ብላ ትስቅብህ አለች፣ ታፌዝብህ አለች ነው ያሉት። ግን እውነት ኤልሳን እንደዚህ ታደርጋለች? የአባቷ እኩያ ታገባለች እንዴ? በእርግጥ ችግር የለውም፣ አንድ ልጅ በሰልሴ ነው ደስ የሚለው። ነገር ግን እንዴት በአባቷ ህይወት ላይ ተጫወተ? አባቷ ከአዲስ አበባ አውጥቶ ክፍለ ሀገር ወስዶ የጣለ፣ የሰውን ህይወት ምንም አይነት አድርገን የማያሳዝነው፣ የአባቷ ንብረት በሙሉ የቀማ አቶ ኤፍሬምን እንዴት ልታገባ ትችላለች? አዲስ አበባ ላይ እንደፈለገች ትሽከረከራለች፣ ግን በጥቁር መኪና ማን ውስጥ ላይ ማን እንዲኖር ማን እንዲያው ምን የማያሳውቅ መኪና አለ አይደል? ስሙ ባላቀውም ሶሪ። ስለዚህ እሱ መኪና ትነዳለች፣ የፈለገች ቦታ ትሽከረከራለች። ቤታቸው ግን አናውቀውም። እሱ ትላንት ዱባይ ሂደዋል ነው ያሉት። ስለዚህ በቅርቡ ሽማግሌ ሊላክ ነው። ሽማግሌ እንደሚላክ ደግሞ እንዳለ የቢሮ ሰዎችን ሁሉ ሰው ያውቃል። ስለዚህ ኤልሳ አልተደፈረችም፣ አንተ ተደፈረች ብለህ ያዙ ሊቀቁኝ ትላለህ በሚዲያ ነው ያሉት። ጭራሽ አፌዙበት እኮ፣ እንደ አንጀት ርር እኮ ነው ያደረጉት። ርር ድብን አረር ድብን በሉ። ይሄ የምስኪንን አባሽ የሚስኪንን አባት የሆነ የተቸገሩ የሚረዳ የተቸገሩ የሚያግዝ ሰውዬው ልዑልን እንዴት በዚህ ልክ ሊያሳብዱት? ትግስቱ ካስጨረሱት። እንዶ ዛሬ በጣም ትግስተኛ ነኝ። ሌላ ቀን እኮ እንደዚህ ትግስት ኑሮት እኮ አያወራም ነበር። ግን ዛሬ ያው በኤልሳ ጉዳይ ላይ የማያደርገው ነገር ስለሌለ በትግስት ነው የሰማቸው። አይኑ ጨፍኖ ነው የሰማቸው። ሚይዘው የሚጨብነው ያቃተው እርጉዝ ናት ሲባል እንኳን እሱ እኔም ደነገጥኩኝ። እኛ ሁላችንም የእሱ ተከታታዮች በሆኑ እንደነግጣለን። ምክንያቱም ነገ አግኝቻት ለሽማግሌ ተልኮ በሰርግ አገባታለሁ ብሎ ሰርጉ እኮ በጉጉት የምንጠብቀው ሰው እኮ ነው። በእርግጥ ምን ጊዜ ቢሆን ተገፉ፣ ሰውን አትግፉ። አላህ እጥፍ ድርብ አድርጎ ነው የሚከፍላችሁ እንጂ መቼም ወደ ኋላ አያስቀርም። በጊዜ ልንጎደን እንችላለን። አዎ ያፈቅራታል። ደግሞ ምን አሉት? ጸጉር ከኋላ ጸጉር ያላት ሴት በሆኑ ካየህ የኤልሳ ነው የምትበለው። ፍቅር እስከ መቃብር የሚባለው በአንተ ነው ያየ ነው። ምንድነው ማትፈልግህ ሴትን በዚህ ልክን መፈለግ፣ በዚህ ልክን ማፈላለግ፣ ጫካ ለጫካ መዞር ምን ይሉታል? ደግሞ ምንድነው አብድሃል። ስለዚህ አንተ ምንድነው የሚያስፈልግህ? አማካሪ ነው ምንድነው የሚያስፈልግህ ያሉት። እንዱ ጠፋብኝ እኮ አናድደውኝ። ጤነኛ አይደለህም። በሄድክበት በሆኑ ቪዲዮ ትሰራለህ፣ በሄድክበት በሆኑ ካሜራ ታበራለህ። ስለዚህ እሷ አትፈልግህም፣ አርፈህ ብትቀመጥ አይሻልህም ወይ? ለምንድነው በዚህ ልክ የምትጨነቀው? አረ ወላሂ ዛሬማ ተጫወቱበት እኮ ልዑል ላይ ተጫወቱበት፣ ተጫወቱበት። እሱ ገና ቆስሉ ሳይድንለት ኤልሳን እሱ ኤልሳን ለማየት ብቻ ነው ጉጉቱ። ኤልሳን ካለችበት ጭንቅ ሊያወጥ እኮ ነው። ዛሬ የሉልን ይሄ የሚገባው አልነበረም። እውነት ኤልሳን ይሄ ነገር ፈልጋ ወዳ ካደረገችው ልዑል በቁሙ ነው የገደለችው። ልዑልን በቁሙ ነው የቀበረችው። እሱን አይደለም የእሱ ክሩሞች በሙሉ እንደምታውቁ በእሷ ምክንያት እኮ ነው ዋሴን የሞተው። በእሷ ምክንያት እኮ ነው ብዙ ሰው የተጎዳው። በእሷ ምክንያት እኮ ነው ልዑሉን ያልሆነ መድኃኒት እንዲወስድ የተደረገው። በእሷ ምክንያት እኮ ነው አጎቷ የሞተው፣ የእናቷ ወንድም። በእሷ ምክንያት እኮ ነው ቴዲን ያመመው። የቴዲ እናት የተቀላቀለ መርዝ እንድትበላ የተደረገው በኤልሳ ምክንያት እኮ ነው። ኤልሳን ባጠፋ ኖሮ እነዚህ ሰዎች ከየት አባታቸው ያውቃቸው ነበረ? ልዑልን አያውቃቸውም። የሚያሳብድ መድኃኒትም አይወስድም ነበረ። ለእሷ ብሎ እኮ ነው የሰውን ህይወት የጠፋው፣ ለኤልሳ ተብሎ እኮ ነው። እውነት ኤልሳን ይሄ ነገር አደረገችው ወይስ ተገዳ ይሆናል? ይሄ የሁላችንም ጥያቄ ሊሆን ይችላል። ለልዑሉም ጥያቄ ነው። አንዱ ደግሞ ስልክ ደውሎ አገናኝሃለሁ፣ ተረጋጋ፣ መጀመሪያ ላውራት፣ ከዛ አቶ ኤፍሬም ላውራውና አዎ አገናኘው፣ ዶክተር የራሱ ዶክተር ይላክና ይመርምራት፣ የ2 ወር ጽንስ እንዳለባት ካወቀ በኋላ አርፎ ይቀመጣል። ስለዚህ ጊዜ ስጠኝ፣ ነገ ልደውላት፣ ዛሬ ደውል። አይ አንተ ሁሉ ነገር ትቸኩላለህ፣ ለምን ደሞ አትረጋጋው? መች ነው ተረጋግተህ የምትሰራው? ሁሌ ችኩል ችኩል። ቪዲዮን እያንዳንዱ ይከታተላሉ። እና አሁን ልዑል ምን ወሰነ? አንዱ ረጋ ያለ ነው፣ ሁሉ ነገራቶችን በስርዓት የሚያወራ ነው። መጨረሻ ነው የተረጋጋው። መጀመሪያማ እሱም የደነፈለ ነበር። እኔ ነገራቶችን በሙሉ ላስተካክል፣ እኔ መደውላታለሁ፣ ላቶ ኤፍሬም መጠይቀዋለሁ። ከዛ በኋላ ነገሩ እንዴት እንደሆነ እያንዳንዱ እነግርሃለሁ። ስለዚህ አንተ እስከዛ ተረጋጋ ነው ያለው። ተረጋጋ፣ ነገራቶችን እናስተካክል። እያንዳንዱ ቢሮም ሆነ ቤትም ሆነ እያንዳንዱ እናወራለን። አንተ አሁን ተረጋጋ ነው ብሎ ልዑልን ያረጋጋው። ያን በቁጥጥር ስር ውለዋል። በእርግጥ ሁለታቸውም ተይዘዋል። በቃ ይሄ ሁለታቸውም የአቶ ኤፍሬም የሁሉም ነገር ኃላፊ ናቸው። የቢሮም ለስቶርም ለድርጅቱ የሁሉ ድርጅት የምን ምን ምን ኃላፊዎች ናቸው። እዛ ድርጅት ላይ 15 ዓመት በሙሉ የሰሩ ናቸው። ስለዚህ ኤልሳ የታለች፣ ምን እንደምሰራ፣ ምን እንደሆነ እያንዳንዱ ጠንቅቆ ነው የሚያውቁት። ትላንት ኤልሳን የደፈሯት ልጆች ወደ እነዚህ የመሩ እነሱ ናቸው። እኛ የሚያሰሩን እኛ ሁሉ ነገር የሚሰሩን እነሱ ናቸው። ስለዚህ እያንዳንዱ ነገር ከእነሱ ጠይቁ ብሎ ነው ወደ እነሱ የመሯቸው ነበረው። ዛሬ ግን ሲሄድ መቼም ከልቡ ማይጠፋ መርዶ ነው ሰምቶ የተመለሰው። ልዑልን አልሞ ማስቦ ማያውቅ መርዶ ነው የተሰማው። እናቱ ስትሰማስ ምን ትላለች? ገና ለገና እርጉዝ ናት ሲባል ጊዜ እኔ የልዑልን እናት ነው ያስታወስኳት። መላኩ ሩሞች ነው ያስታወስኩኝ። በእሷ ምክንያት ስንት ሰው የተጎዳ። እናቱስ ልጄ ብላ ሁሉ ነገር እንደ ልጇ የምታያት እናቱ ምንድን ነው የምትለው? አሁን ይሄ ነገር ሰማ እውነት ልዑልን አትፈልገውም? እውነት አሲድ ይደፋብኛል፣ እውነት ይገለኛል፣ እውነት እንደዚህ ያደርገኛል፣ ያስገደኛል ብላ ይሄ ነገር እውነት ተናግራ ይሆናል ኤልሳ። ለነገሩ አሁን ልዑልን እኮ ባለፈ ብሎ ነበር። እኔ እሷ ትምጣ እንጂ ይሄ ስራ አቁመዋለሁ፣ ይቅር እተወዋለሁ ብሎ ነበር። ዛሬም የመጨረሻ ውሳኔው ሰጥተዋል። እኔን ኤልሳን ባከን አገናኘኝ፣ በራሷ ፍቃድ ከሆነ ሳትገደድ ራሷ ፈቅዳ አዎ አቶ ኤፍሬምን አግብቻለሁ፣ ተፈራርሜ ያለሁ በህጋዊ ነው፣ በቬሎ አታግባ እንጂ በህጋዊ ተፈራርማ ነው ያገባችው ነው ያሉ። ስለዚህ አቶ ኤፍሬምን ወድጄ አፍቅሬ በራሴ ፍላጎት ነው አቶ ኤፍሬምን አገባሁት፣ እወደዋለሁ፣ ከእሱ ጋር መኖር እፈልጋለሁ ምትል ከሆነ እኔ ከዛሬ ጀምሮ እጄን አነሳለሁ። ይሄን በሙሉ ምለፋው፣ ይሄን በሙሉ ምደክመው ለእሷ ብዬ ነው። ስለዚህ ኤልሳን ይሄ ነገር በራሷ ፍላጎት ከሆነ፣ በራሷ ፍላጎት የምታደርገው ከሆነ እኔ ምንም ነገር መቃወማት ነገር የለም። እኔ ዋና እውነቱ ለማወቅ ነው የምፈልገው። ስለዚህ እባክህ አገናኛ ያለው እኔ አንተ ከእኔ ስታገናኛት እኔ ከአባቷ አገናኛታለሁ። ስለዚህ ከአባቷ ጋር ውሳኔዋ ትወስናለች። እኔ እውነቱ ብቻ ልወቅ፣ ተገዳ ወይ አልተገደደችም፣ ራሷ በፍላጎቷ ነው ወይስ ተገዳ ነው የሚለው ነገር ልወቅ እንጂ እኔ እጄን አነሳለሁ። አንድ ቀን ቢሆን እዚህ ቢሮአችሁ ላይ አልመጣም፣ ቤታችሁን ፍለጋ አልሄድም። ግን ዋናው እውነቱ ልወቅ ነው ያለው። በቃ ይህን ውሳኔ ወሰነ። ሁለተኛ ደግሞ ምን አሉት? ሽማግሌ ሊላክ ነው። የት? ኤልሳ ቤተሰቦች ጋር። የኤልሳ ቤተሰቦች እኮ ቤተሰብ የላትም። ምን ቤተሰቦቿ ጋር? አቶ ተፈራው ጋር። አቶ ተፈራው አንተ ጋር ነው ያለው፣ አንተ ጋር ነው ሽማግሌ። ጭራሽ የልዑልን ፍቅረኛ የነበረችው ሊያገባት የተዘጋጀው የነበረችው ኤልሳን ልዑል ጋር ሽማግሌ ሊላክ፣ ምክንያቱም ኤልሳን አባት ልዑል ጋር ስላለ ልታገባት ልትገቡ ደርሳችሁ ነበር፣ አልሆነም። በቃ አቶ ኤፍሬም ቀደመ። ስለዚህ አርፈህ ስራህን ብትሰራ ይሻልሃል። ካልሆነ ሰው ጋር ነው የገጠምከው፣ ያልሆነልህ ውስጥ አትግባ ነው ብሎ ነው ያስፈራረው። ጭራሽ ጭራሽ ብሎ ብሎ ሽማግሌ እሱ ጋር ሊላክ እንዴ! በምንኛ የምታስቡት ነው? በፍላጎቷ ከሆነ ይሁን፣ ግን በዚህ ልክ ልዑልን ለምን ትጎዳዋለች? አንድ ስልኩ ታውቋለች፣ መቼም አይጠፋባትም። ስንት ዓመት ጓደኛሞች ናቸው። ልዑል ካሁን በኋላ አልፈልግህም፣ አትፈልገኝ፣ በቃ ተወኝ። እኔ የራሴ ያልኩት ህይወት ቀጥያለሁ። እኔ የራሱ መወደው ሰው አግብቻለሁ። ስለዚህ ተወኝ ብላ ለምን ደሞ አትናገረው? ይህን ያህል ሲለፋ እንዲህ ያልገባበት ያልወጣበት ጉድጓድ እኮ የለም። ክፍለ ሀገር ሄደ፣ አዋሳ ሄደ፣ ሚዛን ተፈሪ ነው መሰለኝ ሄደ። ልዑል ያልገባበት ቦታ እኮ የለም። በእሷ ምክንያት እኮ ነው ያ ሁኔታም፣ በእሷ ምክንያት እኮ ነው አይምሮን የሚነካ መድኃኒት የሰጡት ዶክተሮችን።
ስለዚህ ለምን እንደዚህ ታደርጋለች? እውነቱ ለምን አትናገረውም? እሷ ማናት? ለምን በሰው ህይወት ላይ ለምን ትጫወታለች? ስለወደዳት ስላፈቀራት። ሲጀመር እኛ ሴቶች ስንባል እኮ የሚወደንን ወንድ ሳይሆን ማይወደንን ወንድ እኮ ነው የምንከተለው። ይሄ እኮ የታወቀ እኮ ነው። ለምን እንደሆነ አላውቅም። ሁሉም ሴት የሚወዳትን ወንድን አትፈልግም። ጭራሽ እኮ የሚኮራባት የሚዝናናባት ወንድ እኮ ነው እሱ ፍለጋ ከኋላ ኋላው የምትከተለው። ለምን በዚህ ልክ እንዲሆን እኔ አላውቅም። ስለዚህ ሉላችን ጀግናችን፣ አብሽር በርታ። ሁሉ ነገር ለበጎ ነው። ይሄ ነገር ወይ እውነት ሊሆን ይችላል ወይ ውሸት ሊሆን ይችላል። እነሱም ማለት ስለሚያውቁ ቪዲዮዎችን ስለሚከታተሉ አንተ ለማበሽቅ ሲሉ ነው ይሄ ነገር የሚያደርጉት ይሆናል እንጂ እርግጠኛ ነኝ እኔ ኤልሳን እንደዚህ የምታደርግ አይመስለኝም። ብቻ ወላሁ አዕለም፣ አላህ ነው የሚያውቀው። ስለዚህ ሉል ብትረጋጋ ይሻላል ባይነኝ። ሁሉ ነገር ኢንሻአላህ ነጊ በአዲስ ነገር ይሰማል። ይሄ በሙሉ የተወራው በሙሉ ውሸት ሆኖ ሉልን ከኤልሳ ጋር አንድ ላይ ሆኖ ሰርጋቸውን በአንድ ሆኖ ተጋብተው የምናይበት ጊዜ ቅርብ ያድርገን እንጂ በዚህ ልክ ሉልን ሊከፋ ሊያሰከድም ለደቂቃ ምን አልፈልግም። እናቱስ እንዴ ልጄ ሊያገባ ነው ብላ ድግስን የደገሰች የደከመች ባይወዳቸው።